በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እፎ ኀደርክሙ? አንሰ እግዚአብሔር ይሰባሕ ደኃን አነ ይኩን። ዮም ንትሜሃር በእንተ አርእስተ ግስ። እንዴት አደራችሁ? እንደምን አላችሁ? እንግዲህ ዛሬ በክፍለ ትምህርት 20 ስለ አርእስተ ግስ ወይም የግስ ራሶች ስለሚባሉ እንማራለን ማለት ነው። መጀመሪያ አርእስተ ግስ ምን ማለት ነው የሚለውን ትርጉሙን እንመልከት። ይህም ማለት መጀመሪያ ርዕስ የሚል ስም አለ። ይህም ርዕስ ማለት ራስ ወይም የበላይ አለቃ እንደማለት ነው። ርዕስ የሚለው ሲበዛ ደግሞ አርእስት ይሆናል ማለት ነው። ትርጉሙም ራሶች፣ የበላዮች፣ አለቃዎች የሚል ትርጉም ይኖረዋል ማለት ነው። እንግዲህ አርእስተ ግስ ስንል ሲናበብ ማለት ነው የግስ ራሶች፣ የግስ የበላዮች፣ የግስ አለቃዎች የሚል ትርጉም ይኖረዋል ማለት ነው። ስለዚህ ዛሬ የምናየው አርእስተ ግስ የሚባሉት እነማን ናቸው? በእነሱ ውስጥስ ደግሞ የሚካተቱ ግሶች እነማን ናቸው የሚሉትን እንመለከታለን ማለት ነው። እንግዲህ በግዕዝ ቋንቋ አርእስተ ግስ የሚባሉት በቁጥር ስምንት ናቸው። ነገር ግን አንዳንድ መምህራን ደግሞ ስድስት የሚያደርጓቸውም አሉ። እኛ ግን በአብዛኛው የሚስማሙባቸውን መምህራን እንጠቀማለን ወይም ስምንቱን እንይዛለን ማለት ነው። እነሱም አንደኛ ቀተለ፣ ሁለተኛ ቀደሰ፣ ሶስተኛ ተንበለ፣ አራተኛ ባረከ፣ አምስተኛ ማህረከ፣ ስድስተኛ ሴሰየ፣ ሰባተኛ ክህለ፣ ስምንተኛ ጦመረ። የግስ ራሶች ወይም አርእስተ ግስ የሚባሉት እነዚህ ናቸው። እያንዳንዳቸውን ምን አይነት ፊደል አላቸው የሚለውን ደግሞ እንመልከት። ጠብቀው ይነበባሉ ወይስ ላልተው ይነበባሉ የሚለውን በዛው እያየን እንሄዳለን ማለት ነው። አንደኛ ቀተለ ነው። ቀተለ ማለት ትርጉሙ ገደለ ማለት ነው። ቀተለ ስንል ሶስት ፊደል አለው። እነሱም ደግሞ ሁሉም ግዕዝ ናቸው ወይም አንደኛ ፊደል ናቸው። ቀ አንደኛ ፊደል፣ ተ አንደኛ ፊደል፣ ለ አንደኛ ፊደል። ስለዚህ ቀተለ የሚለው አርእስተ ግስ ነው። ስለዚህ ቀተለን የሚመስሉ ላልተው የሚነበቡ የቀተለ ቤት ግሶች ይባላሉ ማለት ነው። እነዚህ የቀተለ ቤት ግሶች ቀተለን በምናረባበት የእርባታ ዘዴ ይረባሉ፣ ይዘረዘራሉ ማለት ነው። ለምሳሌ ከቀተለ ቤት ግሶች እንመልከት። ወይም ደግሞ የቀተለ ሰራዊትም ይባላሉ። ሰራዊት ወይም የቀተለ ቤት ስንል ተመሳሳይ ነው። ከሰተ ስንል አሁን ከሰተ ማለት ገለጠ ማለት ነው። ከ አንደኛ ፊደል፣ ሰ አንደኛ ፊደል፣ ተ አንደኛ ፊደል። ከሰተ የሚለው ግስ በፊደል አቀማመጡ ከቀተለ ጋራ ተመሳሳይ ነው። ሲነበብም ደግሞ እንደ ቀተለ ላልቶ ይነበባል ማለት ነው። ሰከበ ተኛ፣ ፈቀደ ወደደ፣ ከፈለ ከፈለ። እነዚህና የመሳሰሉት የቀተለ ቤት ግሶች ወይም የቀተለ ቤት ሰራዊት ይባላሉ ማለት ነው። ሁለተኛ ቀደሰ። ቀደሰ ማለት አመሰገነ ማለት ነው። ቀደሰ ስንል ሶስት ፊደላት አሉት። እነሱም ሁሉም ግዕዝ ፊደሎች ናቸው። ቀ ግዕዝ፣ ደ ግዕዝ፣ ሰ ግዕዝ አንደኛ ፊደል ናቸው ሁሉም ማለት ነው። ቀተለና ቀደሰ በፊደል አቀማመጣቸው ተመሳሳይ ናቸው። ነገር ግን በእርባታ ጊዜ ይለያያሉ። በንባብም ደግሞ የተለያዩ ናቸው ማለት ነው። ቀደሰ ጠብቆ ሲነበብ፣ ቀተለ ደግሞ ላልቶ ይነበባል ማለት ነው። ለምሳሌ ቀተለ አንልም። እንደዚህ ካልን ጠበቀ ይባላል ወይም አጥብቀን እያነበብነው ነው ማለት ነው። ግን ሲነበብ ቀተለ ተብሎ ነው የሚነበብ። ቀደሰ ደግሞ ልክ እንደዚህ ጠብቆ ይነበባል እንጂ ቀደሰ አንልም። ቀደሰ ብለን አጥብቀን እናነበዋለን ማለት ነው። ስለዚህ የሚለዩት በዚህ መልኩ ነው። ከቀደሰ ቤት ግሶች የተወሰኑ ምሳሌዎችን እንመልከት። ዘመረ አመሰገነ፣ ሰለሰ ሶስት አደረገ፣ ከለለ ጋረደ፣ ነጸረ አየ። ሁሉም አሁን ያየናቸው ግሶች ያላቸው ፊደላት ግዕዝ ፊደል ነው ሁሉም። እንዲሁም ደግሞ ጠብቀው ይነበባሉ ማለት ነው። ስለዚህ እነዚህ ግሶች የቀደሰ ቤት ግሶች ይባላሉ ማለት ነው። እነዚህ ግሶች ደግሞ ቀደሰ እንደሚረባበት ይረባሉ ማለት ነው። ልክ እንደ ቀደሰ። ሶስተኛ ተንበለ። ተንበለ ማለት ለመነ ማለት ነው። ተንበለ የሚለው ግስ ደግሞ አራት ፊደላት አሉት። እነሱም ከመጀመሪያው ፊደል ወይም ከመነሻው ፊደል ቀጥሎ ያለው ሳድስ ፊደል ይሆናል። ሌሎቹ ግን ግዕዝ ፊደል ናቸው። ተ አንደኛ ፊደል፣ ን ሳድስ ፊደል፣ በ ግዕዝ ፊደል፣ ለ ግዕዝ ፊደል። ተንበለ በተጨማሪ ላልቶ ይነበባል ማለት ነው። በዚህ የፊደል አቀማመጥ የተቀመጡ ግሶች የተንበለ ቤት ግሶች ይባላሉ ማለት ነው። መዝገበ ቃላት ላይ ግሶችን ስንመለከት የግሶች የፊደል አቀማመጣቸው በዚህ መልኩ ልክ ተንበለን የሚመስሉ ከሆነ እነዚያ ግሶች የተንበለ ቤት ግሶች ይባላሉ ማለት ነው። ለምሳሌ ያክል ከተንበለ ቤት ግሶች እንመልከት፣ ወይም የተንበለ ሰራዊት የሚባሉትን እንመልከት። ለምለመ ለመለመ ማለት ነው። አሁን ለ አንደኛ ፊደል፣ ም ስድስተኛ ፊደል፣ ለ ግዕዝ ፊደል፣ መ ግዕዝ ፊደል። ስለዚህ ከመጀመሪያው ቀጥሎ ያለው ሳድስ ፊደል ነው። ሌሎች ግን ግዕዝ ፊደላት ናቸው ማለት ነው። ስለዚህ ይህ ግስ የተንበለ ቤት ግስ ነው ይባላል ማለት ነው። ተንበለ የሚለውንም ስንመለከት ከመጀመሪያው ቀጥሎ ያለው ሳድስ ፊደል ነው። ተ ግዕዝ ፊደል፣ ን ሳድስ ፊደል፣ በ ግዕዝ ፊደል፣ ለ ግዕዝ ፊደል። ስለዚህ ተመሳሳይ ነው ማለት ነው። መጽወተ መጸወተ፣ ተንተነ ተነተነ፣ በርበረ በረበረ፣ ገልበበ ሸፈነ። እነዚህ አሁን የተንበለ ቤት ግሶች ይባላሉ ማለት ነው። ስለዚህ እነዚህ ግሶች ልክ ተንበለ እንደሚረባበት እርባታ ይረባሉ ማለት ነው። ነገር ግን የተንበለ ቤት ግሶች እነዚህ ብቻ ናቸው ማለት አይደለም። አሁን እዚህ ላይ የምንመለከታቸው ምሳሌ ናቸው። እነዚህ ብቻ አይደሉም። የቀደሰ ቤትም፣ የተንበለ፣ የቀተለ፣ ሌሎችም ወደፊት የምንመለከታቸው ምሳሌ ላይ የምናያቸው ብቻ ናቸው ማለት አይደለም። በርካታ ግሶች አሉ። እሱን ደግሞ ከመዝገበ ቃላት ላይ መመልከት ይቻላል ማለት ነው። አራተኛው ባረከ። ባረከ ማለት አመሰገነ ማለት ነው። ባረከ የሚለው ግስ ደግሞ ሶስት ፊደላት አሉት። እነሱም የመጀመሪያው ራብ አራተኛ ፊደል ነው። ሁለተኛው ግዕዝ ፊደል፣ ሶስተኛው ግዕዝ ፊደል። ስለዚህ ሶስት ፊደል ያለው ከሆነ እና መጀመሪያው ራብ ፊደል ከሆነ ሌሎቹ ግዕዝ ከሆኑ እነዚያ ግሶች የባረከ ቤት ግሶች ናቸው ይባላል ማለት ነው። ምሳሌ እንመልከት። ማሰነ ጠፋ። አሁን የሚጀምረው ማ ብሎ ነው፣ በአራተኛ ፊደል ማለት ነው። ሌሎቹ ግን ሰናነ ግዕዝ ፊደላት ናቸው ማለት ነው። ሳረረ ሰራ፣ የመጀመሪያው ፊደል ሳ አራተኛ ፊደል ነው። ሌሎቹ ረ ግን ግዕዝ ፊደል ናቸው ማለት ነው። ጻመወ ደከመ፣ ጻ አራተኛ ፊደል፣ ሌሎቹ መናወ ግዕዝ ፊደላት ናቸው ማለት ነው። ናዘዘ አረጋጋ፣ ና አራተኛ ፊደል ነው። ሌሎቹ ዘ ግን ግዕዝ ፊደል ናቸው ማለት ነው። ዘ ግዕዝ ነው። አሁንም ዘ ግዕዝ ፊደል ነው ማለት ነው። ባረከ የሚለውንም ስንመለከት ባ አራተኛ ፊደል ነው። ረና ከ ግን ግዕዝ ፊደል ናቸው ማለት ነው። የፊደል አቀማመጣቸው በዚህ መልኩ ከሆነና ላልተው የሚነበቡ ከሆኑ የባረከ ቤት ግሶች ይባላሉ ማለት ነው። ስለዚህ እነዚህ ግሶች አሁን የዘረዘርናቸው ባረከ እንደሚረባበት እርባታ ይረባሉ ማለት ነው። አምስተኛ ማይረከ። ማይረከ ማለት ማረከ ማለት ነው። ይህ ደግሞ አራት ፊደላት አሉት። የመጀመሪያው ራብ ፊደል ነው ወይም አራተኛ ፊደል ነው። ቀጥሎ ያለው ደግሞ ሳድስ ፊደል ነው። ሌሎቹ ግን ግዕዝ ፊደል ናቸው ማለት ነው። ማ ራብ ፊደል፣ ህ ሳድስ ፊደል፣ ረ ግዕዝ ፊደል፣ ከ ግዕዝ ፊደል ይሆናል ማለት ነው። ላልቶ ነው የሚነበበው። በዚህ መልኩ የተቀመጡ ግሶች ካሉ እነዚያ ግሶች የማህረከ ቤት ግሶች ናቸው ይባላል ማለት ነው። ምሳሌ እንመልከት። ጻህየየ አረመ ማለት ነው። ጓህለወ ሸነገለ፣ ዛሂለለ ሞኝ ሆነ። ዛሂለለ የሚለውን ግስ አሁን ስንመለከት የመጀመሪያው ዛ ራብ ፊደል ነው፣ አራተኛ ፊደል ነው። ህ ሳድስ ፊደል፣ ለ ግዕዝ ፊደል፣ ለ ግዕዝ ፊደል። ስለዚህ ማህረከ ከሚለው ጋር የፊደል አቀማመጡ ተመሳሳይ ነው። ሲነበብም ላልቶ ይነበባል ማለት ነው። ስለዚህ ይህ ግስ ልክ እንደ ማህረከ ይረባል፣ ይዘረዘራል ማለት ነው። ስድስተኛ ሴሰየ። ሴሰየ ማለት መገበ ማለት ነው። ሴሰየ የሚለው ግስ ደግሞ ሶስት ፊደላት አሉት፣ ላልቶ ይነበባል። የሴሰየን የፊደላት አቀማመጥ ስንመለከት ደግሞ ሴ በአምስተኛ ፊደል ይጀምራል። ሴ አምስተኛ ፊደል ናት። ከዛ ሰ ግዕዝ ፊደል፣ የ ግዕዝ ፊደል። ስለዚህ በአምስተኛ ፊደል ይጀምርና ሌሎች ቀሪዎች ግን ግዕዝ ፊደላት የሆኑ ባለ ሶስት ፊደል ከሆነ የሴሰየ ቤት ግስ ይባላል ማለት ነው። ምሳሌዎችን እንመልከት። ሌወወ። ሌወወ ማለት ጠመጠመ ማለት ነው። ፄወወ ማረከ፣ ዴገነ ተከተለ። አሁን እነዚህን ስንመለከት የፊደል አቀማመጣቸው ሁሉም በአምስተኛ ፊደል ይጀምራሉ። ከዛ በኋላ ሁለቱ ፊደላት ደግሞ ግዕዝ ፊደላት ናቸው ማለት ነው። ስለዚህ በዚህ መልኩ የሚቀመጡ ግሶች የሴሰየ ቤት ግሶች ይባላሉ ማለት ነው። ሰባተኛ ክህለ። ክህለ ማለት ቻለ ማለት ነው። ክህለም ባለ ሶስት ፊደል ነው። በስድስተኛ ፊደል ይጀምራል፣ ላልቶ ይነበባል። የፊደል አቀማመጡ ደግሞ ክ ሳድስ ፊደል፣ ህ ሳድስ ፊደል፣ የመጨረሻው ግዕዝ ፊደል። ልክ ክህለን መስለው የመጀመሪያው ፊደል እና ቀጥሎ ያለው ሳድስ ፊደል ሲሆን የመጨረሻው ደግሞ ግዕዝ ፊደል ከሆነ የክህለ ቤት ግሶች ይባላሉ ማለት ነው። ምሳሌዎች እንመልከት። ጽህደ ጸዳ፣ ስህበ ሳበ፣ ስህተ ሳተ፣ ልህቀ አደገ፣ ርህቀ ራቀ። አሁን ሁሉንም ግሶች ስንመለከት በሳድስ ፊደል ይጀምራሉ። ቀጥሎ ያለው ደግሞ ሳድስ ፊደል ነው። የመጨረሻው ግዕዝ ፊደል ነው። ስለዚህ እነዚህ ግሶች የክህለ ቤት ግሶች ይባላሉ ማለት ነው። እነዚህ ግሶች ደግሞ ክህለ እንደሚረባበት እርባታ ይረባሉ ማለት ነው። የመጨረሻው ጦመረ። ጦመረ ማለት ጻፈ ማለት ነው። ጦመረ ባለ ሶስት ፊደል ነው። የፊደል አቀማመጡም የመጀመሪያው ሳብዕ ፊደል ወይም ሰባተኛ ፊደል፣ ቀጥሎ ያለው ግዕዝ ፊደል፣ የመጨረሻው ግዕዝ ፊደል። የግሱ መነሻ ፊደል ሳብዕ ነው። ቀጥሎ ያሉት ቀሪዎቹ ግን ግዕዝ ፊደላት ይሆናሉ ማለት ነው። ስለዚህ ጦመረ በሳብዕ ፊደል ይነሳል ወይም ይጀምራል። ቀሪዎቹ ደግሞ ሁለቱ ፊደላት ግዕዝ ፊደላት ይሆናሉ። ጦመረ ላልቶ ይነበባል ማለት ነው። ከስምንቱ አርእስተ ግሶች ውስጥ ጠብቆ የሚነበበው ቀደሰ ነው። ስለዚህ ቀደሰ ጠብቆ ስለሚነበብ የቀደሰ ቤት ግሶችም ጠብቀው ይነበባሉ ማለት ነው። ሌሎቹ ቀሪዎቹ ሰባቱ ግን ላልተው ይነበባሉ ማለት ነው። ከዚህ ውጭ ያሉ ባለ ሁለት ፊደላት የሆኑ ከዛም በላይ ፊደላት ያላቸው ግሶች ደግሞ የቀደሰ ቤት ናቸው ወይስ የቀተለ ቤት ወይስ ደግሞ የጦመረ የክህለ የየትኛው ቤት ግሶች ናቸው የሚለውን ለማወቅ መጀመሪያ ግሱ ጠብቆ ነው ወይስ ላልቶ የሚነበብ የሚለውን ማወቅ ይኖርብናል። እሱን ካወቅን በኋላ ደግሞ ግሶችንም ማወቅ ይኖርብናል ማለት ነው። ያ ማለት ግሶችን ማጥናት፣ ግሶችን ስናጠና በቅንፍ ላይ ለምሳሌ ዘመረ የሚለውን ግስ ስትመለከቱ ግሶች ላይ በቅንፍ ቀደ የሚል ይኖራል። ወይም ከላይ ቀደ የሚል ካለ የቀደሰ ቤት ግስ ነው ማለት ነው። ወይም ግሶችን ሌሎች ግሶችን ስትመለከቱ የጦመረ ቤት ግስ ከሆነ ጦመ የሚል ከላይ ይኖራል ወይም በቅንፍ ይኖራል። የክህለ ከሆነ ደግሞ ክህ የሚል ይኖራል። የቀተለ ቤት ከሆነ ደግሞ ቀተ የሚል ይኖራል ማለት ነው። የሴሰየ ከሆነ ደግሞ ሴሰ የሚል ይኖራል ማለት ነው። የክህለ ከሆነ ደግሞ ክህ የሚል ይኖራል። ስለዚህ እነዚህን በመመልከት የቀደሰ ቤት ነው፣ የቀተለ ወይስ የተነበለ፣ የማሄረከ፣ የሴሰየ፣ ጦመረ እያልን መለየት እንችላለን ማለት ነው። የቀደሰና የቀተለ ባለሶስት ፊደላት ስለሆኑ ለመለየት ያስቸግራል። ስለዚህ ንባባቸውን ማወቅ ይኖርብናል ማለት ነው። ንባቡን ካወቅ ጠብቆ የሚነበብ ከሆነ የቀደሰ ቤት ነው፣ ላልቶ የሚነበብ ከሆነ ደግሞ የቀተለ ቤት ነው ማለት ነው። የክህለ፣ የጦመረ፣ የማሄረከ፣ የሴሰየ እና የባረከ እነዚህን ግን ለመለየት አያስቸግርም። ምክንያቱም ለምሳሌ ተንበለ የሚለውን ስንመለከት ተን ይልና ሌሎቹ በና ለ ግዕዝ ፊደል ናቸው። ስለዚህ መካከል ላይ ያለው ከመጀመሪያው ቀጥሎ ያለው ሳድስ ፊደል ይሆንና መጀመሪያውና መጨረሻዎቹ ሁለቱ ግዕዝ ፊደል ከሆኑ በዚህ ፊደል አቀማመጥ የተቀመጠ ግስ ከተመለከትን እሱ የተንበለ ቤት ግስ ነው እንላለን ማለት ነው። የባረከንም ብንመለከት ባረከ፣ ስለዚህ በራብ ይጀምርና ቀሪዎቹ ሁለት ፊደላት ደግሞ ግዕዝ ፊደላት ከሆኑ የባረከ ቤት ግስ ነው እንላለን ማለት ነው። የጦመረም እንደዚሁ የማሄረከም እንደዚሁ መለየት እንችላለን ማለት ነው። ለዛሬ ይበቃናል። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ያልገባችሁ ጥያቄ ካለ በቡድኑ ላይ መጠየቅ ይቻላል። ለዛሬ ይበቃናል። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።